በዚህ ቪዲዮ በ Python እንዴት ከ user input እንደምንወስድ እናያለን። ከ user input ለመውሰድ በ Python input የሚባል function ነው የምንጠቀመው። Input ብለን ይህኛውን function እንጠቀማለን። ከዛ የፈለግነውን አይነት input ከ user መውሰድ እንችላለን ማለት ነው። እስኪ run እንበለው ይሄኛውን። እዚህ ጋር እንደምታዩት የሆነ box ነገር መጣልኝ ማለት ነው። Information አሁን type ማድረግ እችላለሁኝ። ለምሳሌ ስሜን ከሆነ ናትናኤል ብዬ type ማድረግ እችላለሁኝ ማለት ነው። Enter ብለው ምንም የሚፈጠር ነገር የለም። ከዛ በተጨማሪ prompt ማስቀመጥ እንችላለን። ምን አይነት information ተጠቃሚ ወይም user እንዲያስገባ እንደምንፈልግ ማለት ነው ለመግለጽ prompt ማስገባት እንችላለን። ለምሳሌ ስም ከሆነ የምንፈልገው "enter your name" ብለን ማስገባት እንችላለን። So "enter your name" ብዬ space ሰጠሁት ማለት ነው። Run በለው ይሄኛውን። "Enter your name" ብሎ prompt እያደረገኝ ነው ማለት ነው፣ ምን አይነት data input እንደሚፈልግ ማለት ነው። ስለዚህ ስሜን ከሆነ ናትናኤል ብዬ ሰጠሁት ማለት ነው። ከዛም ባለፈ ደግሞ ከ user የምንወስደውን input በ variable store ማድረግ እንችላለን። So ለምሳሌ name ብዬ store ማድረግ እችላለሁ ይህንን input። ከዛ በኋላ ምንም የሚፈጠር ነገር የለም። Run ብለው ተመሳሳይ ነገር ነው ያለው። ስሜን ጠይቀኝ፣ ናትናኤል ብዬ ሰጠሁት። Enter ብሎ ምንም የሚፈጠር ነገር የለም። ነገር ግን ስሜን በ variable store ካረኩት በኋላ በኋላ ላይ የፈለግነውን አይነት ነገር ማድረግ እንችላለን በዚህ variable ማለት ነው። ለምሳሌ print ማድረግ እንችላለን ከፈለግን። So run አልኩት፣ ስሜን ጠየቀኝ፣ ናትናኤል ብዬ ሰጠሁት። ከዛ በኋላ ደግሞ print አደረገ ማለት ነው። ስለዚህ ከ user input data ጠይቀን በ variable store ማድረግ እንችላለን። ከዛ በኋላ ደግሞ ይሄኛውን variable በኋላ ላይ መጠቀም እንችላለን ማለት ነው። በባለፈው ቪዲዮ እንዳወራሁት print function ተጠቅመን ከአንድ ነገር በላይ print ማድረግ እንችላለን በአንድ ጊዜ በ comma እየለየን ማለት ነው። ስለዚህ ያንን ለመጠቀም ለምሳሌ እዚህ ጋር "your name is" ብዬ ላስገባና በ comma ለያቸው። So ሁለቱን ነገሮች በአንድ ላይ print ያደርግልኛል ማለት ነው። Run እንበለው እስኪ። ናትናኤል አልኩት። "Your name is ናትናኤል" ብሎ print ያደርገልኝ ማለት ነው። ከአንድ ነገር በላይ በ print function ተጠቅመን print ማድረግ እንችላለን በ comma እየለየን። ስለዚህ በ comma የለየናቸውን ደግሞ Python በ space ለይቶ print ያደርግልናል ማለት ነው። ስለዚህ በዚህ መንገድ ከ user input መቀበል እንችላለን ማለት ነው። ከፈለግንም ደግሞ ከአንድ input በላይ በአንድ ጊዜ ይህንን input function ተጠቅመን መቀበል እንችላለን። ያን ለማድረግ split የሚባል method አለ። ይህንን split የሚባል method ነው የምንጠቀመው ማለት ነው። Okay, split የሚባል method አለ። Method ማለት function ነው፣ ግን በ class ስር ያለ function ነው። Object oriented programming ላይ ያለ concept ነው። So split የሚባለውን function ተጠቅሜ ከአንድ input በላይ በአንድ ጊዜ መውሰድ እንችላለን። ሁለት input መውሰድ ከፈለግን ለምሳሌ first name እና last name እንውሰድ። First name እና last name በአንድ ጊዜ እንውሰድ ማለት ነው። So እዚህ ጋር print የሚለውን እናጥፋው፣ ወይም ደግሞ ሁለቱንም በአንድ ጊዜ print እናድርግ። First name እና last name፣ first name እና last name ን በአንድ ጊዜ print እናድርግ። Run በሎስ እና እንዴት እንደሚሰራ እንያ። ስሜን ልስጠው፣ ሙሉ ስሜን ናትናኤል ካሳሁን በለው። So ሁለቱንም print አደረገልኝ ማለት ነው። ግን እስኪ ቆይ፣ ሁለቱን በአንድ ጊዜ ከ print ከምናደርግ አንድ ባንድ print እናርጋቸው። የመጀመሪያው ላይ first name print እናርግ፣ ሁለተኛው ላይ last name print እናርግ። So ናትናኤል ካሳሁን ብዬ ስሜን ሰጠሁት ማለት ነው። ሙሉ ስሜን ናትናኤል ካሳሁን print አደረገ ማለት ነው። Split የሚባለውን function ስንጠቀም እዚህ ጋር በ input function ተጠቅመን የምንሞላው data አለ፣ user input አለ። ግን የምንሞላቸው input ኦች በ space ምናምን የተለያዩ ከሆኑ፣ በ space የተለያዩ ከሆኑ የተለያየ data እንደሆኑ ያስባል ማለት ነው። ወይም ደግሞ የተለያዩ input እንደሆኑ ያስባል። Split የሚባለውን function ስለተጠቀምን split ያደርጋቸዋል ማለት ነው። ስለዚህ ይሄኛውን run ስለው እዚህ ጋር ሙሉ ስሜን የጠየቀኝ፣ ናትናኤል ብዬ ሰጠሁትና space አደረኩኝ። ከዛ የአባቴን ስም ነገርኩት ማለት ነው። ስለዚህ አሁን ሁለቱ በ space ስለተለያዩ የተለያየ input አድርጎ ይወስዳቸዋል ማለት ነው። ምክንያቱም ሁለት variable እየተጠቀምን ነው እዚህ ጋር። ከዛም በላይ variable መጠቀም እንችላለን። ነገር ግን እዚህ ጋር ሁለት ስለተጠቀምን ሁለቱ የተለያዩ variable ናቸው ማለት ነው። ስለዚህ ሁለት input በአንድ ጊዜ ወሰድኩኝ ማለት ነው። ከፈለኩኝ ምንድን ይባለው first name፣ last name እና ምንድን grandfather name ነው ምንድን ይባለው G name በለው ዝም ብለን ለማንኛውም paste እናድርገውና G name በለው። So run እንበለው ይኸኛውን። Okay, first name ጠይቀኝ፣ ናትናኤል አሁን ጆርጂያ እንበለው። So እዚህ ጋርም በሶስት variable ስለሰጠነው ሶስት input ስናስገባ ሶስት ጊዜ ይለያያቸዋል ማለት ነው። ስለዚህ ሶስቱም የተለያዩ input ኦች እንደሆኑ አድርጎ ይወስዳቸዋል ማለት ነው። So በዚህ መንገድ በ Python ከ user input መውሰድ እንችላለን ማለት ነው። ይህን ቪዲዮ ከመጨረሴ በፊት አንድ ነገር ላሳያችሁና እንጨርስ። Input function ን ተጠቅመን የምንወስደው input data type ሁልጊዜም ቢሆን string ነው። ያን ለማወቅ የምንወስደውን የ name ን type Python ን መጠየቅ እንችላለን ከፈለግን። Type ኡን እንጠይቀውና ምን አይነት type እንደሆነ እንያ። Enter your name አለኝ፣ ስሜን ነገርኩት። ስለዚህ የ name data type ን ጠየቅኩት፣ እዚህ ጋር print አድርግልኝ አልኩት። የ name data type string እንደሆነ እዚህ ጋር እየነገረኝ ነው። Class string ነው እያለኝ ነው። Input function ን ተጠቅመን የምንወስደው input ሁልጊዜም ቢሆን data type ኡ string ነው የሚሆነው። ነገር ግን አንዳንድ ጊዜ የተለየ data type መቀበል ልንፈልግ እንችል ይሆናል። ለምሳሌ enter your name በሚለው ፈንታ enter your age ብዬ ልጠይቀው እችላለሁኝ። ይኸኛውን age ን በለው፣ age ን print እናርግ። አሁን የ age ን data type print እናርግ ማለት ነው። Age ጠይቀኝ፣ 21 ዓመቴ ነው፣ 21 አልኩት። So class string ነው አሁንም እያለኝ ያለው data type ኡን ስጠይቀው ማለት ነው። ነገር ግን መሆን ያለበት data type ኡ integer መሆን ያለበት። ስለዚህ እንዴት ነው ይሄኛውን string data type ወደ integer የምንቀይረው? በ Python የማንኛውንም ነገር data type መቀየር ስንፈልግ just የምንፈልገውን data type እናስቀምጠለታለን። So ለምሳሌ integer ከሆነ የምንፈልገው output ኡ እንዲሆን የምንፈልገው so integer ብዬ በቅንፍ ውስጥ ይሄኛውን user input ኡን አስቀምጣለሁ ማለት ነው። ስለዚህ አሁን ሙሉ የወሰድነው user input string ነበረ። ከዛ በኋላ ወደ integer እንቀይረዋለን ማለት ነው። Print አድርገን ምን እንደሚፈጠር ነው። 21 አልኩት። ስጠይቀው data type ኡን integer አለኝ ማለት ነው። ነገር ግን አንድ ማስተዋል ያለባችሁ እዚህ ጋር input function ን ተጠቅመን የምናገኘው data type ኡ የዚህኛው አይነት data type መሆን አለበት፣ የምንሰጠው data type ማለት ነው። ለምሳሌ እዚህ ጋር ለምሳሌ run እንበለውና እናሳያችሁ። አሁን እዚህ ጋር age ላይ እድሜ ማስገባት ያለብኝ ቁጥር ማለት ነው። ነገር ግን በቁጥር ፈንታ text ባስገባስ ምን ይፈጠራል? Text ባስገባ value error ያሳየኛል ማለት ነው። Value error ያሳየኝ ምክንያት data type ኡ integer ነው። ነገር ግን እዚህ ጋር string ነው የሰጠነው። String ኡን ወደ integer ቀይርልኝ ማለት አንችልም። String ሁልጊዜም ቢሆን string ነው። ስለዚህ data type ኣችን ሁልጊዜም ቢሆን የዚህኛው አይነት data type መሆን አለበት ማለት ነው። ለምሳሌ ከ integer ውጪ ሌላም አይነት data type መጠቀም እንችላለን። ለምሳሌ float መጠቀም እንችላለን። Float ማለት ቁጥር ነው፣ ግን ነጥቦችን የያዘ ቁጥር ማለት ነው። 1.021 ብዬ መስጠት እችላለሁ። Data type ውስጥ ጠይቀው float አለኝ ማለት ነው። Float ላይ ግን integer ን ብናስገባ ችግር የለውም። 21 ብለውም data type ኡን float ነው ይለኛል። ምክንያቱም float ነጥቦችንም normal ድፍን ቁጥሮችንም ስለሚይዝ ማለት ነው።